ሙቤ የሁሉ አድማቂ፣ የኛ የዋህ፣ የኛ ደግ፣ የኛ ሩሩ እንኳን ደስ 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 አለ። ሰላም ውድ አድማጭ ተመልካቾቼ፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ። ከዚህ በመቀጠል ለዚህ ሁሉ ውጤት በትልቁ በግብዳው የሃይሜ እጅ እጅ አለበት። አይታችሁ ከሆነ ሀሰን፣ ሙቤ፣ ብሩኬ ሲገናኙ፣ ሀይሜና ሀሰን ሲገናኙ ቆየት ብለው ከቡታጅራ ወደ አዲስ አበባ ከመጡ በኋላ ወይኔ የፊታቸው ፈገግታ እንዴት ደስ ይላል! ይሄ ከልብ አለ አይደለ? ተነፋፍቃችሁ ስትገናኙ እስኪ ዝጋዋቸው react ኣቸውን amazing። የእውነት ከልብ በቃ ይሄ group ኣቸው አንድነታቸው አብረው ሲሰሩ የነበሩት ምናምን ይሄ ከተገናኙ ቆየት ብለው ስለነበር ሲገናኙ ይሄ ከልብ የእውነት የተነፋፈቀ ሰው እኔ እንደዚህ በጣም ነው የምወደው። ይሄ ሰብሰብ ብሎ አብሮ መስራትን፣ ሰብሰብ ብሎ መብላትን፣ ሰብሰብ ብሎ ችግሮችም ሲመጡ መፍታት ምናምን በጣም ከምደሰተው ሰዎች አንድ ነኝ። ሰው እኔ በጣም ነው የምወደው፣ በዛውም ልክ አከብራለሁ። ግን ሳከብር ራሴንም አስከብሬ ነው ማለት ነው። መጀመሪያ ሰዎች ራሳችንን ስናከብር ሌሎችን ማክበር አለብን። ሌሎችን ሳናከብር እኛ እንከበር ማለት አንችልምና ማለት ነው። በእውነት ሀይሜን በጣም የማደንቃት ልጅ ቢኖር እኔ ነኝ። በጣም ነው የማደንቃት። ማንኛችንም ቤት እየገባች የምታደምቅ፣ ብሩኬን ቤት በሉት፣ ሙቤን ቤት፣ ሁሉም ቤት even አይታችሁ ከሆነ የብሩኬ ወንድም በአንድ ቀን 10,000 subscribe ነው ያገኘው። እንቁ ድንቅ ልጅ ነች። ይሄን ልላችሁ የቻልኩት ራስ ወዳድ አይደለችም። አንዳንድ ጊዜ ሰዎችን ለማገዝ አይዘው በርታ ምናምን እንላለን በወሬ፣ ከወሬ የዘለለ ደግሞ በተግባር እሷ ሳይተናለች። እኔ አይቼባታለሁ እንደ ራሴ አመለካከት እየሁሉም ቤት እየገባች በ prank ም በቀልድም በ joke ም በተለያየ ነገሮች እየገባች የእውነት ድምቀት ጀግና ሴት እንድትባል የምትችል ማለት ነው። የአብዛኞቻችን ከሀይሜ ምን እንማራለን ብላችሁ አስባችሁ ታውቃላችሁ? እኔ ከሀይሜ የተማርኩት ሰዎችን አይዞሽ አይዞ አይዞሽ ልንል እንችላለን፣ ግን ከአይዞ ካዘሽ ገብተን በተግባር ስናግዛቸው ምን ያህል ደስተኛ እንደሚሆኑ በጣም ነው የተደነቁባት ማለት ነው። የሀይሜ እጅ ሁሉም ላይ ያለ። ዛሬ ሙቤ የሙቤ የደስታ ጥግ ነው። እውነት ለመናገር ሙቤንም የዋህ ነው። ሙቤ በጣም ነው የሚመቸኝ። ከቁመቱ ጋር ደግሞ አንዳንድ ጊዜ ሙዚቃ ላይ ገብቶ እስክስታ ምናምን ሲመታ amazing፣ በጣም ስቀው ያስቁኛል አንዳንድ ጊዜ ማለት ነው። እና በጣም አመሰግናለሁ። መልካም መልካሙን እናስብ፣ ጥሩ ጥሩ ነገር በጭንቅላታችን እንቅሰም እያልኩኝ ስለነበረን ቆይታ አመሰግናለሁ። መልካሙን ጊዜ ተመኘ።